እርሱ ነው እግዚአብሔር በግርማው የተፈራ።
አፍ ውስጥ አድርጎ ቱቱ ብሎ ይራገማል። በነጋታው ያ ሰውዬ ምንም ሳይታወቅ ወይ እግሩ ፈንድቶ ወይ የሆነ ነገር ሆኖ መርፌ ሰካ ተብሎ ይሰጠዋል። ይሰካል፣ እህቱን ይገላል። እህት ትሄዳለች፣ ሌላ ታናሽ እህት፣ እንዲህ የተጠፋፋ ቤተሰብ። ብዙ ጠንቋዮች እኔ የገብርኤል አሽከር የሚሉ አሉ። እቺ ማሳሳቻ የሰይጣን ማሳሳቻ መንገድ ስለሆነች የገብርኤልን ስም የሚካኤልን ስም ስላነሱ እንዳትሸወዱ። እግዚአብሔርን ጠይቀን የምናገኛቸውን ነገሮች ለምንድን ነው ጠንቋይ ቤት የምንሄደው ብለን የምንከራከረው ያለ ምክንያት አይደለም። እኔ የሚካኤል ልጅ ነኝ። ስለዚህ ከዚህ አይነት ህይወት መውጣት አለብኝ። አንደኛ ሰው ሀገር እንደተመኘሁት መጥቻለሁ፣ እሰራለሁ፣ አመድ ነው። አሁን ቁጭ ብዬ ሳስበው በእርግጠኝነት ሚካኤል በጣም ይወደኛል። እኔ የሚካኤል ልጅ ነኝ። የእነዚህን መምህራኖች ትምህርት እንደዋዛ አትመልከቱ፣ ተከታተሉ። ብዙ ሰዎች ተቀይረውባቸዋል። ብዙ ሰዎች ተለውጠውባቸዋል። መርፌ ተሰቅሎባቸው ወይ ደግሞ ተረግመው ከሞቱት ይልቅ መርፌ ሰቀሉትና ያሳቀሉት ሰዎች ኃጢአታቸው የመጨረሻ ክፍያቸው ሲኦል እንደሆነ መጠራጠር የለባቸው።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ለቻናሌ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ዛሬም ወደ እናንተ የማደርሰው መርሃ ግብር ይኖረኛል። ለቻናሉ ምናልባት አዲስ የሆናችሁ ካላችሁ subscribe አድርጋችሁ እንድትጀምሩ ማስታወስ እፈልጋለሁ። ነባር ተመልካቾችም like እና share ማድረጉ በእጅጉ ስለሚጠቅመኝ ያንን ማድረግ እንዳትዘነጉ። ሀሳብ ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። እንግዲህ የዛሬው መርሃ ግብሬ ታሪክ ነው። ታሪክ ላይ ያተኮረ ነው። የዛሬ ባለ ታሪኬ ነዋሪነቷ በአሜሪካ ቢሆንም ሀገር ቤት ለረፍት በመጣችበት ሰዓት ነው ይህን ታሪክ ያጫወተችኝ። በእርግጠኝነት ከኔ ታሪክ ብዙዎች ይማራሉ። እኔ የሰራሁትን ስህተት አይደግሙትም ነው ያለችኝ። ለዛም ነው ታሪኳ ያስተምራል ብዬ ስላመንኩኝ ወደ እናንተ የማቀርበው። ይህ ታሪክ ከ7 ዓመት በፊት የሆነ ነው። እንግዲህ ምንድን ነው የሆነው? እሷና አንድ ጓደኛዋ ወደ አሜሪካ ለመሄድ ያስባሉ። በጣም ጉጉት ያድርባቸዋል። ስለዚህ ይመካከሩና ምንድን ነው ያደርጉት? ያ የአሜሪካ ጉዟቸው ይቃና ዘንድ ሳትደብቅ ነው የነገረችኝ። ዛራንጋሽ የሚባል ጠንቋይ ያለን ያለችኝ፣ ወደዚህ ወደ ሶደሬ መስመር እንግዲህ ምናልባት የምታውቁ ልታውቁ ትችላላችሁ። እና እዛ ይሄዳሉ። እንግዲህ ልብ አድርጎ የአሜሪካ ጉዟቸው ይሳካ ዘንድ ማለት ነው። እግዚአብሔርን ጠይቀን የምናገኛቸውን ነገሮች ለምንድን ነው ጠንቋይ ቤት የምንሄደው ብለን የምንከራከረው ያለ ምክንያት አይደለም። ስለዚህ ይህች ልጅ ከጓደኛዋ ጋር ይነሱና በጓደኛዋ ሀሳብ አመንጭነት ወደዛ ስፍራ ይሄዳሉ። ያየችውን ነገር የታዘበችውን ነገር በደንብ ነግራኛለች። እና አሁን ቁጭ ብዬ ሳስበው በእርግጠኝነት ሚካኤል በጣም ይወደኛል። እኔ የሚካኤል ልጅ ነኝ። ከዛ በኋላ ነው ህይወቴ የተረፈው ነው የምትለው። እና እዛ ሄዶ የመጀመሪያው ቀን ይገባሉ። በነገራችን ላይ አንድ ትልቅ መልእክት እና ቁም ነገር ላስተላልፍ የምፈልገው እሷም ከነገረችኝ ምንድን ነው፣ እዛ ቦታ ላይ ስንሄድ ያ ጠንቋይ ምንድን ነው የሚለው? እንግዲህ በጣም ብዙ ሰዎች አሉ አለች። የተማሩ አሉ፣ ነጋዴዎች፣ ሀብታሞች፣ የሚገርም ደግሞ በጣም የሚያማምሩ ሴቶች ሁሉ አሉ አለች። እና ያ ጠንቋይ ምንድን ነው የሚለው? እኔ የሚካኤል ልጅ፣ እኔ የሚካኤል አሽከር እያለ ነው የሚያጓራው የሚፎክረው። ይሄ ማሳሳቻ ነው። ብዙ ጠንቋዮች እኔ የገብርኤል አሽከር የሚሉ አሉ። እቺ ማሳሳቻ የሰይጣን ማሳሳቻ መንገድ ስለሆነች የገብርኤልን ስም የሚካኤልን ስም ስላነሱ እንዳትሸወዱ። ዝክር ደግሰው ሁሉ የሚያበሉ ኃጢአተኞች አሉ አይደል እንዴ? በሚካኤል ቀን፣ በገብርኤል ቀን፣ በማርያም ቀን እያሉ ጠንቋዮች ሆነው እያጓሩ ውቃቢ እያስመለኩ ያንን ቀን ጠብቀው ዝክር የሚያበሉ ሰዎች አሉ። እና ይሄ እንዳትሳሳቱ ለማድረግ ነው። እና እኛም የሄድንበት ቦታ ላይ እኔ የሚካኤል አሽከር እያለ ነው የሚያጓራው አለች። ያ እንግዲህ የዋህ የሆኑ ሰዎችን የበለጠ ይሄ እርኩስ መንፈስ ሳይሆን ቅዱስ መንፈስ ነው ብሎ አምነው ተቀብለው ወደ እሱ እንዲሳቡ ለማድረግ ነው። ሌላ ምክንያት የለውም። እና እዛ ሄደን አለች፣ ችግራችንን ተናገርን። ከዛ ያው ግብር አስገቡ የምትባሉትን ግብር ታስገባላችሁ፣ እነሱም እንዳቅማቸው አስገብተዋል። እና ምንድን ነው የሆነው አለች፣ አንቺ ትወጫለሽ አለኝ አለች። አንቺ ይሳካልሻል፣ ትወጫለሽ፣ ነገር ግን ትክጅናለሽ ብሏታል። ከመጀመሪያው ነው። መጀመሪያ አልገባትም። አንቺ የኛ አይደለሽም፣ ትወጫለሽ፣ ነገር ግን ትክጅናለሽ ብሏታል። ያው ጠንቋይ አንዳንድ ጊዜ ይታየዋል እኮ አይደለም? ያው በ negative መንገድም ቢሆን። የኔን ጓደኛ ግን ምንድን ነው ያላት ነው ያለችኝ። በጣም የገረመኝ ከዚህ በፊት አስወርደሻል አላት አለች። እና አይ ብላ ያው በድንጋጤም ሊሆን ይችላል ወይም ደግሞ ካላት ጉጉትም አንጻር ሊሆን ይችላል። ያንን ስትል ዞር በይ ከአጠገቤ ራቂልኝ ያላት። ያው ሰይጣን በ negative መንገድ ቢሆን አንዳንድ ጊዜ ይታየዋል። እንግዲህ ሰው ከዛ በኋላ መመላለስ ጀመርን አለች። አሁን ለነገራችሁ የፈለግኩት ታሪክ ያለው ከዚህ በኋላ ነው። መመላለስ ጀመርን፣ የምንባለውን እናደርጋለን አለች። በዛ ላይ የሚገርም አለች፣ ከዚህ በፊት የእኔም ቤተሰቦች ባዕድ አምልኮ ነበረባቸው አለች። ባዕድ አምልኮ አብዛኛው ኢትዮጵያውያንን በር ያንኳኳ ክፉ የሆነ ባህል ነው። እኔ እንግዲህ ከባህል ከተቆጠረ ማለት ነው። እኔ እንደውም አንድ መጽሐፍ ላይ ሳነብ ያገኘሁት ነገር በጣም አስገርሞኛል። ያ ምንድነው? ምናልባት ብዙዎቻችሁ አንብባችሁት ይሆናል ብዬ አስባለሁ። ያላነበባችሁም እንድታነቡት እፈልጋለሁ። የታደሰ ጸጋ ነው፣ ጸጋ ታደሰ ወልደስላሴ የመናፍስቱ መንደር የሚል መጽሐፍ በጣም የሚገርም መጽሐፍ ነው። እና ይህ ልጅ ጋዜጠኝነቱን ተጠቅሞ፣ ጋዜጠኛ ነው እንግዲህ፣ ከጠንቋዮች ጋር በግንባር ተገናኝቶ ነው investigate እያደረገ research አድርጎ የሰራው። እና በጣም ግሩም መጽሐፍ ነው። ፈልጋችሁ ብታነቡት recommend አደርጋችኋለሁ። እና እዛ መጽሐፍ ላይ አብራው ከሱ ጋር ወደ ጎርጎራ ሄደች ልጅ አለች። የውጭ ሀገር ዜጋ፣ I think Jew ትመስለኛለች። እዛም ላይ እንደተጠቀሰው ይሁዳዊ ነች። ራኬል አሮን ትባላለች። እና እሷ የተናገረችው ነገር በኋላ እሱም እንደደረሰበት ምናምን በእንደዚህ አይነት ነገር ላይ research አድርጋለች። እሷም ድብቅ ዓላማ እንዳላት ነው እዛ ላይ የጠቆመው። እና በተለይ ስለ magic circle ምናምን ሁሉ ላፕቶቿ ላይ እንዳየና በዛ ጉዳይ ላይ እንደምትሰራ እሱ ገልጾታል። እና ግን ምንድነው ስለ ራኬል ልነግራችሁ የፈለግኩት እዛ ላይ የምትለው ነገር አለ። Research ስለምታደርግ፣ ጥናት ስለምታደርግ ኢትዮጵያውያኖች በዚህ በባዕድ አምልኮ የተጠመዱት ከ1000 ዓመት በፊት ጀምሮ ነው የሚል ነገር እዛ ጋር ተናግራለች። ይቼ ዝም ብላ ይሄንን በመላምት የተናገረችው አይደለም። Research አድርጋ ጥናቶችን ቆፍራ ብዙ ቦታ ላይ የሄደች research እንደምታደርግ እዛ መጽሐፍ ላይ ተገልጿል። በዚህ መጽሐፍ አማካኝነት የተረዳሁት ነገር ምንድን ነው? ከረጅም ጊዜ እንግዲህ ከ1000 ዓመት በፊት ጀምሮ ከሆነ እድሜ ልካችንን ከባዕድ አምልኮ ጋር ነው የኖርነው ማለት ነው። ለዚህ ነው ብዙ ነገሮች የማይሳኩት። ለዚህ ነው ሁሌም ሀገራችን ላይ መረጋጋትን የማንመለከተው። የባዕድ አምልኮ ትውልድ ይህንን በጥሶ ካልወጣ ሁሌም ችግር አረንቋ ውስጥ ተዘፍቆ routine የሆነ ህይወት መምራቱ አይቀርም። ይህንን አምነን እንቀበል፣ መራራ እውነት ቢሆንም። ስለዚህ የምንነካው ሁሉ የተባረከ እንዲሆን፣ እግዚአብሔር ፊቱን እንዲመልስልን፣ ልጆቻችን እንዲባረኩ፣ በረከት እንዲኖረን በህይወታችን፣ በትዳራችን፣ በኑሯችን፣ በስራችን ያን ሁሉ ለማድረግ ከዚህ ከባዕድ አምልኮ መንጥቀን መውጣት መቻል አለብን። አሁንም ግን ዘመናዊ የምንመስል ግን ዘመናዊ ያልሆነን፣ ዘመናዊነት ይሄ አይደለም። ዘመናዊነት ከእግዚአብሔር ጋር መታረቅ ነው። ዘመናዊነት ከእግዚአብሔር ጋር commitment ን ማጥበቅ ነው። ዘመናዊነት ሁሌም እግዚአብሔርን መፈለግ ነው። ሮብና ዓርብ መብላት በጾም እንደፈለጉ መሆን ዘመናዊነት አይደለም። ለገባው ሰው፣ ለገባው ሰው። Western ኦቹ በ AI ቴክኖሎጂ ሲያደናቁሩን ሁሉም AI ቴክኖሎጂ መጥፎ ነው እያልኩኝ አይደለም። አብዛኛው ነገር ግን satanic የሆነ ነገር ስለሚታይበት ግዴታ እዛው ሄደን ካልተለጠፍን ዘመናዊ አይደለንም የምንል ከሆነ ተሳስተናል ብዬ ነው እማምነው በግሌ። ዘመናዊነት ነግሬያቸዋለሁ፣ ከእግዚአብሔር ጋር መታረቅ ነው። እግዚአብሔር ፊቱን እንዲያዞር እግዚአብሔር የሚፈልገውን ነገር ማድረግ ነው። እግዚአብሔር የሚቀየመውን፣ እግዚአብሔር የሚጸየፈውን ነገር አለማድረግ ነው። ሌላ ነገር አለ እኔ እስከሚገባኝ ዘመናዊነት። So ይቺ ሴት ወደ ታሪክ ስመልሳችሁ እዛ ቦታ ላይ ይመላለሳሉ እና ምንድን ነው ያለችኝ? ቤተሰቤ ውስጥ የባዕድ አምልኮም እንዳለ አውቃለሁ አለች። በዛ ላይ ተጨምሮ ነው እንግዲህ አሜሪካ ጉዞ ይሳካ ዘንድ እግዚአብሔርን ከመጠየቅ ይልቅ ወደ ጠንቋይ ቤት የተሄደው ሰው። በኋላ ላይ ግን አለች ያው እኔ ተሳክቶልኝ ወደ አሜሪካ ሄድኩኝ፣ ጓደኛ አልተሳካላትም። ግን ባይሳካላትም ትዳር ይዛ ጥሩ ህይወት እየመራች ነው ነው ያለችኝ። እና ምናልባት እንግዲህ ከዛኛው ህይወት በንስሐ ያችኛዋ ጓደኛዋ ትውጣ አትውጣ የነገረችኝ ነገር ስለሌለ እንዲህ ነው ልላችሁ አልችልም። ዋነኛው ባለታሪኬ ግን የኔ የአጀንዳዬ ዋናው core እሷ ስለሆነች ስለ እሷ ነው የምነግራችሁ። ሰው ተሳካላት፣ አሜሪካ ሄደች፣ ተሳካላት፣ በልጆች ጸጋ ተባረከች፣ ወለደች ምናምን። ነገር ግን ያ ነገር ተከትሏት ስለሄደ የሚይዘው ነገር ሁሉ አመድ ነው። እሰራለሁ አለች። ሰው ሀገር ነው ያለችው። እሰራለሁ፣ እለፋለሁ፣ አገኛለሁ፣ የለም። የሚገርማችሁ ግን ጠንቋይ ቤት እያለች፣ ጠንቋዩ ቤት እያለች ወይም ደግሞ እዛ ሲመላለሱ ብዙ ጊዜ ተመላልሻለሁ ብላለች፣ አልደበቀችኝም። እዛ ሲመላለሱ እዛም አስራት ይወጣል። እንግዲህ አስራት በኩራት በክርስትና ሕይወት ውስጥ የሚታወቅ ነው አይደለ?
ከምታገኙት ገቢ ላይ፣ ከወር ደሞዛችሁ ላይ 10% የቤተክርስቲያን ነው፣ የእናንተ አይደለም። የሚገርማችሁ ጠንቋይ ቤትም ግን ይሄ ዲሲማ ቅድም ነግሬያቸዋለሁ። እኔ ሚካኤል አሽከር እያለ ነው የሚፎቅ። ይሄ ማሳሳቻ ነው። እዛም ቤት አስራት ይወጣል። አስራቱ ግን እዚህ ጋር በ percent የተቀመጠ አይደለም። እንደ ቤተክርስቲያን 10% ምናምን የሚባል አይደለም። እንደፈለጋችሁት እንዳቅማችሁ ነው። እዛ ወስዳችሁ በሬም ልትሰጡ ትችላላችሁ፣ ዶሮም ልትሰጡ ትችላላችሁ ምናምን የመሳሰለው። ሰው የሚገርምህ ግን አለች እዚህ ጋር እንደውም እሷ ይህንን ታሪክ ልትነግረኝ የፈለገችው ምንድነው፣ በጣም የሚያማምሩ ቆንጆ ቆንጆ ወጣት ልጆች ይመጣሉ፣ ሀብት ፍለጋ፣ ዝና ፍለጋ፣ ይሄ celebrity ዎች የለም ይሄ አርቲስት ምናምን የምትሏቸው እዛ ጋር ሄዶ የበለጠ fame ለማግኘት እንዴ ከእግዚአብሔር ጋር መጣ። እግዚአብሔር ምንም የሚሳነው ነገር የለም። ዓለምን የፈጠረ universe ን የፈጠረ አምላክ ከፈቀደና እኔ ከተመቸውት እኔን ስመጥር ለማድረግ fraction of second በቂው ነው ለሱ። ይህንን እውነት ትተን ነው ለጠንቋይ ቤት ጊዜ የምናቃጥለው። ሰው የሚገርም አለች፣ እዛ የመጡ ልጆች በህይወት ዘመኔ ያየሁት ነው ያለች። እንግዲህ የጠንቋይንና የሰይጣንን ክፋት ስትነግረኝ ነው። ይህንን ነው በደንብ underline ማድረግ የምፈልገው። እዛ ቤት ይመላለሱ ከነበሩ ልጆች በጣም ብዙ ልጆች ሲሞቱ ተመልክቻለሁ። ለምን አልኳት። በትንሽ ነገር ሲቀያየሙ፣ ለምሳሌ ይሄ በአብዛኛው የሚሆነው በቤተሰብ ውስጥ ነው። ለምሳሌ አንዱ የአንዱ ንብረት፣ ይሄ ከቤተሰብ ንብረት ጋር በተያያዘ አንዱ የአንዱ ምቀኛ ሆኖ ሲነሳ እንደዚህ አይነት ቦታ ላይ ሄዶ በዛ ሰውዬ ስም እያነሱ ይረጋገማሉ። ስለዚህ በእርግማን የሚጠፋ ትውልድ ነው ማለት ነው። እዛ ቦታም ላይ ሄደው ሲረጋገሙ፣ እኔ ከበፊት አንዳንድ ነገሮችን search ሳደርግ የሰሟቸው ታሪኮች ነበሩ። መርፌ ይሰቃቅላሉ፣ መርፌ ይሰካሉ ምናምን የሚባል ነገር፣ ይሄ ልክ እንደዛው ማለት ነው። የዛን ሰውዬ እንትን ሄደው እዛ ጋር ሄደው እርገሙልኝ ነው። ለዚህም እኮ ነው እግዚአብሔር ደግ አምላክ ነው። እግዚአብሔር ልጆቹን አይረግምም። እግዚአብሔር ልጆቹን በፍቅር ያቅፋል። ስለዚህ እዛ ጋር ከምትሄዱ እግዚአብሔርን ሙጥኝ ብላችሁ የምትፈልጉትን የተመኛችሁትን ነገር ጠይቁ የሚባለው ለዚህ ነው። እውነተኛ አምላክ እግዚአብሔር ስለሆነ። ጠንቋዩም እኮ አሳየ። እንደዛ የመሳሰሉ ልጆች አንዱ አንዱ ላይ ቂም ይይዝና በነጋታው ሄዶ እርገመልኝ ሲል ጫቱን እና ምንድነው የሆነ ነገር አፍ ውስጥ አድርጎ ቱቱ ብሎ ይራገማል። በነጋታው ያ ሰውዬ ምንም ሳይታወቅ ወይ እግሩ ፈንድቶ ወይ የሆነ ነገር ሆኖ፣ ስለዚህ እንደዛ በጣም በመረጋገም ብዙ የሞቱ ልጆችን አይቻለሁ ነው ያለችው። Witness ነች፣ በቦታ የነበረች witness ማለት ነው። ግን ከመጀመሪያው ነግሯታል ብያችኋለሁ። ወደ ውጭ ትወጫለሽ፣ መጨረሻ ላይ ግን ትክጂናለሽ። በኋላ ምንድን ነው የሆነው? ይሄ ነገር መጀመሪያ አልገባትም። እንደገና rewind አድርጋ እያጠነጠነች ስታስታውሰው ነው በኋላ የገባት። በኋላ ምንድን ነው አሜሪካ ከሄድኩኝ በኋላ አለች፣ I think እናቷ ይመስሉኛል፣ እናቷ አያቷ ባዕድ አምልኮ ነበራቸው እዚህ። በኋላ ግን ድንገት ተነስቼ በቃ ንስሐ ገብቼ መቁረብ እፈልጋለሁ አሉ። እሰየው፣ እግዚአብሔር አመልክቷቸው ሊሆን ይችላል። ይሄ ሲሆን ነው አያቷ ይሄ ሲሆን እሷ ከውጭ ሀገር ይሄ መቁረቢያቸውን ለመቁረቢያ ልብስ የሚሆን አጠቃላይ ለመቁረቢያ የነበረው ceremony ላይ የሚያስፈልገውን ወጪ እሷ ነች የቻለችው። ይሄ ማለት አያትየው ከባዕድ አምልኮ ሲወጡ ተባበረቻቸው ነው። ያንን ደግሞ ሰይጣኑ አይፈልገውም፣ ወይም ደግሞ የሄደችበት ጠንቋይ አይፈልገውም። ከዚህ አይነት ነገር ላይ እንድትተባበሩ አይፈልገውም። ምክንያቱም እሱ ከአመፃ ልጆች ጋር እንድትተባበሩ ነው የሚፈልገው። ስለዚህ እንዴ እኔ አያቴ እንደዚህ ንስሐ ገብታ የምትቆርብ ከሆነ በቃ እኔም እኮ የሚካኤል ልጅ ነኝ በኋላ ብላኛለች ብያቸዋለሁ። እኔ የሚካኤል ልጅ ነኝ ብላለች። እኔ የሚካኤል ልጅ ነኝ። ስለዚህ ከዚህ አይነት ህይወት መውጣት አለብኝ። አንደኛ ሰው ሀገር እንደተመኘሁት መጥቻለሁ፣ እሰራለሁ፣ አመድ ነው። በኋላ መጸለይ ጀመርኩ አለች። ከዛ ምንድን ነው የሆነው? የነ ቀሲስ ሄኖክን፣ የነ መምህር ተስፋዬ አበራን፣ የነ መልአከ መንክራት ግርማ ወንድሙን ቪዲዮዎች እየተከታተለች ስትመጣ አእምሯ እየተቀየረ ይመጣል። ለዚህ ነው የእነዚህን መምህራኖች ትምህርት እንደዋዛ አትመልከቱ፣ ተከታተሉ። ብዙ ሰዎች ተቀይረውባቸዋል። ብዙ ሰዎች ተለውጠውባቸዋል። ብዙ ሰዎች ከጨለማ ህይወት ወጥተውባቸዋል። እነሱ መከታተል ስጀምር እንዴ አንደኛ አያቴ በዚህ እድሜዋ እንደዚህ አይነት ለውጥ ካመጣች እኔ ለምንድን ነው የማልለወጠው የሚል ነገር ታመጣና ችሊ መጸለይ ትጀምራለች። መጸለይ ስትጀምር ያው challenge ኦች ይኖራሉ። ያንን እያለፈች እየሰገረች ምን እያለች ስትመጣ በህይወቷ ላይ ለውጥ ማምጣት ትጀምራለች። ከዛ በኋላ እንደውም አስራት ሁሉ ማምጣት ስትጀምር ከበፊቱ በአንጻራዊ መልኩ ገንዘቧ እየበረከተ ይመጣል። ብዙ ለውጦች ታያለች በህይወቷም ላይ ነግሬያቸዋለሁ። እንግዲህ ብዙ ሰው በተለይ የመናፍስት ችግር ሲኖርበት አንደኛው ከሚጎዳባቸው ነገሮች መካከል አንደኛው ልጅ ማጣት ነው። ምክንያቱም ብለናል፣ ሰይጣን፣ ጠንቋይ፣ ከዛ ጋር የተያዙ እርኩሳን መናፍስት ጠቅላላ ያው ክፋት ስለሆነ ሁሌም ዓላማና አጀንዳቸው እድሜ ልካቸውን 24 hour 7 ኑንም ቀን የሚሰሩት ለክፋት ስለሆነ እናንተ ልጅ አግኝታችሁ እንድትደሰቱ አይፈልግም። ሴጣን የሰውን ደስታ ስለማይፈልግ ነው እንግዲህ በዚህ ደረጃ ሁሌ በምንናገረው ደረጃ ተግቶ የሚሰራው። እና በኋላ ወደ ትክክለኛው መንገድ መመለስ ሲጀምር በህይወቷ ላይ ለውጥ ማምጣት ለውጥ ማየት ትጀምራለች። በኋላ ግን ምንድን ነው የሆነው? ቂመኛ ነው በነገራችን ላይ። አንዴ እንደዛ ገብታችሁ አትግቡ የሚባለውም ለዛ ነው። ከገባችሁ በኋላ መውጣቱ ይከብዳል የምንለው ለዛ ነው። እና ያንን ጥረት እያደረገች በነበረበት ሰዓት ላይ ደግሞ ሌላ የቅርብ ጠላት፣ የሰው ጠላት፣ ልቡሳነ ስጋ ነው የሚባለው። ቸው በልቡሳነ ስጋ ውስጥ የሴጣን መንፈስ የገባባቸው ሰዎች ካጠገባቸው ኪሎ የለም። በጣም የቅርብ የምትለው ሰው ደግሞ ይነሳባታል። እኔ በፊት አይገባኝም ነበረ። በኋላ ግን ቅድም እንደነገርኩ የነዛ መምህራኖች ትምህርት መከታተል ስጀምር እየገባኝ መጣለች። እሰራለሁ፣ ይሰለባል አለች። ግን ስጸልይና በመቁጠሪያ ቀጥቅጬ ስጸልይ ህልም ማየት ጀመርኩ አለች። ያ ህልም ምንድን ነው? እቺ አሁን ያልኳት የቅርብ ሰው፣ የእሷ የቅርብ ሰው በህልሟ ትታያታለች እና ህልሟን ሁሉ ነግራኛለች። የሚገርም ነው። አንዳንድ ጊዜ ራቁቷን ትመጣለች አለች። ራቁቷን ትመጣና መሬት ላይ፣ እኔ ያለሁበት መሬት ላይ ትንደባለላለች አለች። ከዛ ቦርሳዬን፣ የእጅ ቦርሳዬን ተነጥቀኝና ይሄ ላንቺ የሚገባ አይደለም፣ ይሄ ለእኔ የሚገባ ነው ብላ ስትሮጥ ስታመልጥ ሁሉ አያታለሁ። አንዳንዴ ደስ ሲላት ደግሞ ነጭ ልብስ ትለብስና ገንዘቤን ቀምታ ስትሮጥ አያታለሁ። በኋላ የገባኝ መጣ። አባቶችንም ተናገርኩ። ይሄ የሰላቢ መንፈስ የሚያደርገውና ለካቺ የቅርቧ ሴት እየሰለበቻት ነው እንትን የምትለውና ሌላ ጊዜ አይገባኝም። ከአሜሪካ ወደ ሀገር ቤት ለረፍት ስመጣ የቅርብ ሰው ስለሆነች እቃ ስጪኝ ትላታለች። ቦርሳ፣ ጫማ ምናምን፣ ችግር የለም እኔ ስሄድ እገዛለሁ ትልና በቅንነት እቺ ሴት ትሰጣታለች። The next time ግን ሄዳ ቁምሳጥኗን ስትመለከት ያ ዕቃ ምንም ነገር የለም። ያቺ ሴት ከእሷ እየወሰደች የትን የምታደርሰው አይታወቅም። እና አንዳንድ ጊዜ እግዚአብሔር አይጣልባቸው፣ ያልተነካ ግልግል ያውቃል የምንለውም ለዚህ ነው። እና በጣም የቅርብ የሆኑ ሰዎች፣ ሁሉንም እያለን አይደለም፣ የቅርብ ሰዎች ሆነው እናንተን የሚረዱ በጣም መልካም ሰዎች አሉ። የዛን ያህል ደግሞ እናንተን የሚጎዱም ሰዎች አሉ አጠገባቸው። ብዙዎች በሚያምኗቸው፣ በሚወዷቸው፣ የቅርብ በሚሏቸው ሰዎች ተጎድተው ተመልክተናል። ይህንን deny ማድረግ አይቻልም። እና ይሄ ነገር እየተደጋገመባት ሲመጣ በጣም በጸሎቷ ትተጋለች። ለዚህ ነው በጸሎት ትጉ። በተለይ በመናፍስት አሰራር ስትጎዱ ጸሎቱ ላይ መትጋቱ ውጤት ያመጣል የምንለው ያለ ምክንያት አይደለም። እና እየተጋች ስትሄድ ሁሌ ስጸልይ የሚገርም ሌላ ሰው በፍጹም አላይም አለች። ይችኑ ሴት ነው ማየት። ከዛ በኋላ ጥላቻዋ ግን አለችኝ፣ ጥላቻዋ በደንብ በግልጽ እየታየ መጣ፣ ገባኝ አለች። እና ስለዚህ ያለኝ ዕድል እሷ ጋር ሄጄ ፊት ለፊት ከመጋፈጥ፣ ፊት ለፊት ከመላተም ይልቅ በቃ እግዚአብሔር የስራሽን ይስጥሽ ብዬ እኔ በጸሎት ህይወት የመትጋት ነው። ምክንያቱም እንደውም አስታውሳለሁ ነው ያለችው፣ መጨረሻ ምን እንደሆነ መገመት አይከብደኝም አለች። እና መንዝ ውስጥ አለችኝ አንድ ምንድነው ኦፋ ምንድነው ምናምን የሚባል አስመላኪ ሰው ነበረ። መጨረሻ ላይ አሟሟቱ ግን ብልሽችት ብሎ ነው። Even ሲቀበር እንኳን መሬት እንደዚያ በርካታ ታሪኮችን ሰምተናል ከቅርብ ሰዎች። ከሴጣን ጋር commitment የገባ ሰው ድሮም መሬት እንዴት ነው ልትቀበል የምትችለው? እግዚአብሔርን የካደ፣ ሴጣንን ሲያመልክና ሲያስመልክ የኖረ ሰው እንዴት ነው እግዚአብሔር የፈጠራት መሬት ልትቀበለው የምትችለው? እና የዛን ሰውዬ ታሪክ ያነሳችው ሌላ ምንድነው? ይህችም ሴት አለች በእኔ ላይ እንደዚህ የሰደብችም ሴት ለውጥ እያየሁባት ነው። ከሰውነት ጎዳና እየወጣች ለሰዎች ክፋትን ባልመኝ በቃ normally ከሰውነት ከማንነቷ እየወጣች ነው፣ negative በሆነ መንገድ። ክፉ የሚያደርጉ ሰዎች መጨረሻቸው ይሄ ነው። እና ለዚህ ነው ክፉ አታድርጉ ስንል የምንናገረው። እና ይቺ ሴት more ማስተላለፍ የፈለገችው ምንድን ነው? አንደኛ የሆነ ነገር ስትፈልጉ እንግዲህ አሁን እዛ ካየኋቸውና እኔ እዛ ሶደሬ አካባቢ ወደ ሶደሬ መሄጃ የሄድበት የነበረ ጠንቋይ ቤት ምንድነው ዛራንጋሽ ይሉታል ነው ያለችኝ። እዛ ቦታ ላይ ከሚመጡ አብዛኞቹ የሚያማምሩ ልጆች ውስጥ አብዛኛዎቹ ያረጉት በመረጋገም ነው። ስለዚህ ጠንቋይ ቤት ስትሄዱ most probably ለመረጋገም ቅርብ ናችሁ ማለት ነው። ባሏ ልታስረግም የመጣች ሴት አይታለች። ሚስቱ ሊያስረግም የሚመጣ ባል ይኖራል። ጓደኛው ሲበልጠው ጓደኛዋን ለማስረገም የሚመጣ፣ ሰው በለጠኝ ብሎ ማስረገም በአደባባይ፣ ሰው በለጠኝ፣ ሰው አማረበት፣ ሰው በልቶ ጠገበ፣ ሰው ወፈረ፣ ቀላ፣ ለብሶ አማረበት፣ ከኔ የተሻለ ህይወት ነው።
ከሱ የተሻለ ህይወት ለመኖር መልፋት ነዋ እንጂ ያ ሰው በራሱ በላቡ በወዙ ስለኖረ፣ ስላማረበት፣ ቤተሰቦቹን በስነስርዓት ስለያዘ ቀንቶ ጠንቋይ ቤት ሄዶ ማስረገምና ማስገደል ማለት ምን ማለት ነው? እንዲህ አይነት ታሪክ ልጅ ሆኜ አስታውሳለሁ። እና ብዙ ጊዜ እንዲህ የገጠር የአየር ሁኔታ geographical location ኑ በጣም ይስበኝ ስለነበረ አስታውሳለሁ። ተማሪ ሆኜ ልጅ ሆኜ ብዙ ጊዜ የትምህርት ሲዘጋ የእረፍት ጊዜ ነው የማሳልፈው ገጠር ነበረ ከአጎቴ ጋር እየሄድኩና እዛ area ላይ ያየኋቸው ነገሮች አሉ። አሁን ነው ማስታወስ የጀመርኩት። እና እዛ area ላይ ከታዘብኳቸው፣ ካየኋቸው፣ ሲነገርም ከሰማኋቸው፣ እንግዲህ ማታ ማታ ገጠር ብዙዎቻችሁ አያቶቻችሁ አጎቶቻችሁ ጋር ስትሄዱ እሳት ዳር ሆኖ ብዙ ወግ ይወራል፣ ወሬ ይወራል፣ ጨዋታ ቡና ተፈልቶ ምናምን። እና እዛ ላይ የሰማኋቸው ነገሮች አሁን ነው የገቡኝ። በተለይ በዚህ ጉዳይ ላይ መስራት ስጀምር ማለት ነው። የሆነ ቤተሰብ አስታውሳለሁኝ። እንደውም እኔ የምኖርበት ከአጎቶቹ ቤት አለፍ ብሎ ጎረቤቶች ናቸው እና አመናችሁም አላመናችሁም በአንድ ጊዜ ስምንት ቤተሰብ አንዴ ነው ያለቀው። በተከታታይ በ2 ወር፣ በ3 ወር፣ በ6 ወር ምናምን ልዩነት ላይ። ምንድን ነው ብዬ አጎቴ ልጅ ጠየቅኩት፣ ነገረኝ። እኔ ያን አላውቅም። የመንፈስ አሰራር ምንድን ነው? መንፈስ ምንድን ነው? ምንም የማውቀው ነገር የለም። ነግሬያቸዋለሁ። ያኔ ከ elementary ወደ high school የመጣሁበት time ነው። ከ8 ወደ 9 አልፌ ምናምን ይህን ታሪክ የሰማሁበት time ግን still now አስታውሰዋለሁ። በተለይ አሁን በደንብ በደንብ አስታውሰዋለሁ። እና ምንድነው እዛ ቤት ውስጥ የሚመለክ ነገር ነበረ። የሚያመልኩት አምላክ አለ፣ ውቃቢ ምናምን የሚባል የቤተሰብ ውቃቢ። ስለዚህ አንዱ በመሬት ከእህቱ ጋር ሲጣላ ሮጦ የሚሄደው እዛ ውቃቢ ቤት ነው። እንዴ እንዴ ነውና እንዴ ይላል። መርፌ ሰካ ተብሎ ይሰጠዋል። ይሰካል፣ እህቱን ይገላል። እህት ትሄዳለች፣ ሌላ ታናሽ እህት፣ እንዲህ የተጠፋፋ ቤተሰብ። ኧረ በእግዚአብሔር ከእንደዚህ አይነት ህይወት ብንወጣ እንዴ! ዓለም ሰልጥኖ ምን ልስራ፣ የሰው ልጆችን ህይወት እንዴት ላሻሽል በሚልበት ሰዓት still now በተለይ ገጠሩ ማህበረሰብ አካባቢ ላይ ይሄ ባህል እንዳልቀረ አውቃለሁ። Of course ከተማ ውስጥም መጥቷል እና እችም ልጅ ያየችው ያንን ነው። እዛ ጋር መርፌ መስቀል ይበሉት እንጂ እዚህ ጋር መረጋገም ያው ነው። ሲተረጋገሙ ነው ብዙ ጊዜ። እንደውም አንዳንዶቹ እኮ ያስፈራሯቸዋል። አንተንማ ካልሰራሁልህ፣ ሄጄ መርፌ ካልሰካሁብህ ብለው ሲናገሩ የሰማኋቸው ሰዎች አሉ። በተለይ especially ገጠር ላይ ማለት ነው። ይሄ እግዚአብሔር የማይወደው የሰይጣን ተግባር ነው። መርፌ የሰቀሉትም ሆኑ መርፌ የተሰቀለባቸው ሰዎች እኩል ነው ወደ አፈር የሚገቡት። ነገር ግን መርፌ ተሰቅሎባቸው ወይ ደግሞ ተረግመው ከሞቱት ይልቅ መርፌ የሰቀሉትና ያሳቀሉት ሰዎች ኃጢአታቸው የመጨረሻ ክፍያቸው ሲኦል እንደሆነ መጠራጠር የለባቸውም። እግዚአብሔር የሚጸየፈው ነገር ነው። ስለዚህ ይህችም ሴት አሁን አሜሪካ እየኖረች ነች ያልኳችሁም ሴትም ይህንን ህይወት ነው የተመለከተችው። እና እባካችሁ ሲጀመር አሜሪካም ለመሄድ ይሁን የትኛውም አውሮፓ ሀገር ለመሄድ ይሁን በህይወታችሁ ስኬታማም ለመሆን ይሁን ልጅም ለማግኘት ይሁን፣ ምክንያቱም የነገረችን እንግዲህ ብዙዎቹ እዛ ለምን እንደመጡ ሲነገር ሰምታለች። አንዳንዶቹ ልጅ ለማግኘት ነው፣ አንዳንዶቹ ገንዘብ ለማግኘት፣ አንዳንዶቹ ዝና ለማግኘት፣ አንዳንዶቹ ባላቸው ስም በላይ ስም ለማግኘት፣ ክብርና ሞገስ እንሶን ክብርና ሞገስ የእግዚአብሔር ነው ያለ ጥርጥር። ስለዚህ እሷ የተማረችው ምንድን ነው? ይሄንን ፈልገው የሚሄዱ ሰዎች እግዚአብሔር ጋር ቢሄዱ ያገኙታል ነው። የሚያስማማንም የጋራ ነጥብ ይሄ ነው። ነገር ግን ያኛውን መንገድ ትተው still now አብዛኛው የከተማ ሰው በአዲስ አበባ ዙሪያ ባሉ የጠንቋይ ጎጆዎች ውስጥ ሄዶ እንደሚሰግድ ይታወቃል። ስለዚህ ከ1000 ዓመት በፊት ጀምሮ የነበረ የባዕድ አምልኮ እያንዳንዱ ቤት እያንኳኳ ቢገባ ምንድን ነው ሊያስገርመን የሚችለው ነገር? ምክንያቱም ረጅም ጊዜ ላይ ራኬል አሮን እንዳለችው ባህል አድርገነው መተናል። የሚታይ ነው። ውጤቱን ደግሞ አሁን እያየነው ነው። የዘራነውን እያጨድን ነው። ሰው ምን ይሁን ነው፣ ምን ይሁን ማውራት ብቻ ሳይሆን ምን ይሁን ነው። አንደኛ ባዕድ አምልኮ የእግዚአብሔር ሳይሆን የሴጣን እንደሆነ አውቀን፣ ከእግዚአብሔር ጋር የሚያጣላን እንደሆነ አውቀን፣ አሁን ሰርተን የማይባረክልን፣ ወልደን ልጆቻችንን እንደምንፈልገው ጥሩ ቦታ ላይ የማናገኝበት፣ በሁሉ ነገራችን በረከት ያጣንበት ምክንያት ይሄ መሆኑን አውቀን ከዚህ ህይወት ለአንዴና ለመጨረሻ ጊዜ ቆርጦ መውጣት ነው። ቆርጠን ስንወጣ ከእግዚአብሔር ጋር እንታረቃለን። ከእግዚአብሔር ጋር የታረቀ ሰው ደግሞ ሁሌም በህይወቱ ሰላምና በረከት ይኖረዋል። እውነተኛ ሰላም ብሏል እኮ ኢየሱስ ክርስቶስም፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ ሰላም አይደለም ሲል ያለ ምክንያት አይደለም።
ዓለም የምትሰጣችሁ ምናልባት ቢራ ጠጥተህ ደስ ያለህ ሊመስልህ ይችላል። ቁስ አግኝተህ የሆነ ገንዘብ ነው፣ እሱ አይደለም። እሱ የሚሰጠው ሰላም በእርግጥም ደግሞ ከምንም ነገር ጋር የማይነጻጸር እውነተኛና ዘላቂ የሆነ ሰላም፣ ዘላቂ የሆነ ደስታ ነው። ያንን ለማግኘት መጀመሪያ መታጠብ አለብን። ይዘነው ከመጣን ከ1000 ዓመት ታሪካችንን መላቀቅ አለብን ከባዕድ አምልኮ። አብዛኞቹ አውሮፓ የሚኖሩ፣ አሜሪካ የሚኖሩ፣ ኢትዮጵያ የሚኖሩ፣ የትም የሚኖሩ የትም የሚኖሩ ብዙዎቹ ታሪካቸውን ሲነግሩኝ እየሰሩ እየለፉ ብዙ ነገር የማይሳካላቸው ቆም ብለው ሲያስቡት ከጀርባ ይዘውት የመጡት የባዕድ አምልኮ ታሪክ ነው። ከቤተሰቦቻቸው ጋር የተሳሰረ። ያንን ጎምደን የማንጥል ከሆነ ሁሌ life ኣችን ወይም ሁሌ ህይወታችን በዛ አይነት መልኩ የሚሄድ ስለሆነ እዛ ላይ ቆም ብለን ልናስብ ይገባል እና ወደ ጠንቋይ ቤት ከመሄድ ይልቅ እግዚአብሔርን የለመነ ሰው ዘላቂ የሆነ ውጤት፣ ዘላቂ የሆነ ሰላም፣ ዘላቂ የሆነ በረከት ያገኛል የሚለውን በዚህ አጋጣሚ ለማስተላለፍ ስለተፈለገ ነው ይህንን መርሃ ግብር መስራት የተፈለገው። ስለዚህ ጠንቋይ ቤትና እንዳልኳችሁ እንደዚህ ዛር አንጋሽ ምናምን የሚባል ቦታ ላይ የምትሄዱ ሰዎች አሁንም ስላላችሁ ነው ይህንን የምናገረው በድፍረት። የመጨረሻ ውጤታችሁ ጥሩ አይደለም። የመጨረሻ ውጤታችሁ በምድርም ላይ ማቃችሁ ነው የምትሞቱት፣ የሰማይ ህይወታችሁም ሲኦል ነው የሚጠብቃችሁ። ስለዚህ ይሄንን ልብ ብላችሁ በጊዜ ወደ እግዚአብሔር በንስሐ መመለሱ ያዋጣል የሚለውን መርሃ ግብር ለማስተላለፍ ነው ይህንን መርሃ ግብር መስራት ያስፈለገው። በቀጣይ እንግዲህ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።